السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
الحمد لله والصلاة والسلام على رسول الله. الحديث الخامس والأربعون 45ኛው حديث عن جابر بن عبد الله كجابر بن عبد الله تيزو الله يودد الله أنه سمع رسول الله صلى الله عليه وسلم እሳቸው የአላህ መልእክተኛን ሰምተዋል። ዓመል ፈትሒ መካ የተከፈተች መካ በድል የተያዘች አመት መልእክተኛውን እንደሰሙ ተናግረዋል። ጃቢር ወሁወ ቢመካ እሳቸው መካ ውስጥ ሆነው የቁሉ እንዲህ ሲሉ እንደሰሙ ተናገሩ። ጃቢር መልእክተኛውን ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁኝ አሉ። ኢነላሃ ወረሱለሁ አላህና መልእክተኛው ሐረመ ከልክለዋል፣ ክልክል አድርገዋል፣ እርም አድርገዋል። በይዐል ኸምሪ አስካሪ መጠጥ መሸጥን፣ ወልመይተቲ እንዲሁም በክትን፣ ወልኺንዚር አሳማን ወይም ከርከሮን፣ ወልአስናም ጣዖታትንም። ፈቂለ ያ ረሱላላህ የአላህ መልእክተኛ ሆይ ተባሉ። ይህን ሲናገሩ አረአይተ አኽቢርና ንገረን እስኪ አየህን ሹሑመ ልመይተ የበክት ሞራዎችን በተመለከተ እስኪ ንገረን። ፈኢነሁ ሹሑም ሞራዎች ማለት ነው። ሸሕም ሹሑም ሞራዎች። አረአይተ ሹሑመ ልመይተ የበክት ሞራዎችን በተመለከተ እስኪ ንገረን። ፈኢነሁ ዩጥላ ቢሃ ሱፉን ዩጥላ ቢሃ ይቀባባቸዋል፣ አሱፉኑ ጀልባዎች ላይ በደንብ ከተቀባ በኋላ እንዲንሳፈፉ እንዲቀሉ ውሃ እንዳይሰርጋቸው ለማድረግ ጀልባዎች ላይ ይቀባል። እንዲሁም ወይድሃኑ ቢሃል ጅሉዱ ቆዳዎችም ይለዘብባቸዋል። ይቀባል ነው ወይድሃኑ የተፈለገው ማለዘቢያ ማለት ነው። ቆዳን ማልፊያ ማለዘቢያ እንደዚሁ ይውላል። ምኑ ሞራው። ወየስተስቢሑ ቢሃ الناس ወየስተስቢሑ ለመብራትም ይጠቀሙታል። ቢሃ በእነሱ ያኒ ቢሽሑም ማለት ነው። በሞራዎቹ الناس ሰዎች በእነዚህም በሞራዎቹ ለመብራትነት ይጠቀሙታል። ለሻማ ሊሆን ይችላል ከሞራ የሚዘጋጅ ማለት ነው። በዚህ መልኩ ይጠቀሙታልና መጠቀም ይቻላል ወይ ብለው ጠየቋቸው። ቃለ ላ አይሆንም አሉ፣ አይፈቀድም። ሁወ ሐራሙን እርሱ ክልክል ነው አሉ። ثم قال رسول الله صلى الله عليه وسلم ከዚያም የአላህ መልእክተኛ እንዲህ አሉ፣ ቃተለ الله اليهود የሁድ የታወቁ ናቸው። የሁዶችን አይሁዳውያንን ቃተለ الله አብዓደሁም الله ለዐነሁም الله አላህ ይርገማቸው፣ አላህ ይግደላቸው። ለምን? ኢነ አላህ ሐረመ ዐለይሂም አሽሑም አላህ በእነሱ ላይ ሞራዎችን ክልክል አደረገባቸው። እነሱ ግን ፈአጅመሉሁ አቀለጡትና ثم ከዚያም ባዑሁ ሸጡት። ፈአጅመሉሁ አቀለጡትና ثم ባዑሁ ከዛም ሸጡት። ፈአከሉ ከዛም በሉ፣ ሰመነሁ ዋጋውን በሉ፣ ሽጠው ያገኙትን ዋጋ በሉ። خرجه البخاري ومسلم الإمام البخاري والإمام مسلم ሐዲሱን ዘግበውታል አሉ። እሺ ከዚህ ሐዲስ ቀጣዩም ተቀራራቢ ይዘት ያለው ሐዲስ ነው። ይሄኛውን እናጠናቅና ወደዛ እንገባለን ኢንሻአላህ። በዚህ ሐዲስ ውስጥ የተወሰኑ ቁም ነገሮችን እናገኛለን። عن جابر بن عبد الله ኢብኑ ረጀብ ረሂመሁላህ ለህይወት መመሪያ የሚያስፈልጉ መሰረታዊ የሆኑ ጠቅላይ ይዘት ያላቸው ሐዲሶች ከ42ቱ ተጨማሪ ናቸው ብለው ነው መካተት ያስፈልጋቸዋል ብለው ነው እነዚህን ስምንቶች የጨመሯቸው። ባለፈው ሁለት አይተናል። የእውነትም ለህይወት መመሪያ የሚሆኑ ወሳኝ የሆኑ ሐዲሶች ናቸው። የባለፈው ታስታውሳላችሁ። የመጀመሪያው ምንድን ነበር?
43ኛው ስለ ውርስ ነው። 44ኛው ስለ ጥቢ ሁሉም ማህበረሰብ የሚመለከት ነው። እዚህ ላይ ደግሞ ተጨማሪ عن جابر بن عبد الله ከጃቢር ብን ዓብድላህ عن جابر ከተባለ ጃቢር ብን ዓብድላህ ናቸው የሚፈለጉት። عن جابر ተብሎ ዝም ብሎ ሐዲስ ከተላለፈልን عن جابر بن عبد الله أنه سمع رسول الله صلى الله عليه وسلم የአላህ መልእክተኛን እንደሰሙ ተናገሩ። ጃቢር ሰለላሁ ዐለይሂ ወሰለም ከአላህ ሲሆን ሰላት ምንድነው ብያችኋለሁ? መላእኮች ዘንድ እሳቸውን ስማቸውን ማወደሱ ዝናቸውን ከፍ ማድረጉ ነው። እሺ የአላህ መልእክተኛን እንደሰሙ ተናገሩ። ወዓመል ፈትሕ መካ የተከፈተች አመት፣ ዓም አመት ማለት ነው። በስንተኛው አመት ነው? በስምንተኛው ዓመተ ሂጅራ ነው የተከፈተችው። በስምንተኛው ዓመተ ሂጅራ ነው የተከፈተችው መካ። ከዛ በፊት በስድስተኛው ዓመተ ሂጅራ የሁደይቢያ ስምምነት ተደርጎ ነበር። ሙስሊሞች ለዑምራ በመጡበት የመካ ሙሽሪኮች አናስገባም አሏቸው። እኛ ከካዕባ ከአላህ ቤት መከልከል አንችልም፣ አንከለክላችሁም። ነገር ግን አሁን ብናስገባችሁ በዙሪያው ያሉ አረቦች ፈርተው አስገቡ ነው የሚሉን። ስለዚህ ስምምነት እናድርግ፣ በቀጣይ ዓመት ትገባላችሁ፣ አሁን ግን መግባት አትችሉም አሉ። በዚያ ብዙ ምልልስ ካደረጉ በኋላ ተስማምተው ተመለሱ። ነቢዩ ሰለላሁ ዐለይሂ ወሰለም እና ሰሐቦቻቸው ከመዲና ተነስተው መካ ድረስ እጅግ በርካታ ኪሎ ሜትሮች ነው የመጡት። የመጡት ለጦርነት አልነበረም። ነገር ግን ሙሽሪኮች ያልተከለከሉትን የአላህን ቤት እነሱ ተከልክለው ዑምራ ሳያደርጉ በስምምነት ተመለሱ። ይሄ ለቀጣዩ ጉዞ መንገድ የጠረገ ስምምነት ነበር፣ የሁደይቢያ ስምምነት። ሙሽሪኮች ስምምነቱን ስላላከበሩ ለ10 ዓመት ነው ስምምነት የተደረገው። በስድስተኛው ዓመት ስምምነት ካደረጉ በኋላ በስምንተኛው ላይ ነው መጥተው መካን የተቆጣጠሩት። ምክንያቱ ውላቸውን ሙሽሪኮቹ ስላፈረሱ ነው። የፈለኩት ምንድነው? እዚህ ላይ ዓመል ፈትሕ ሲባል የሚፈለገው በቀጥታ ስምንተኛው ዓመት ነው። ነገር ግን ዓመል ፈትሕ በሐቂቃ ቀድሞ ነው የጀመረው ይላሉ። የመካ መከፈት ቀድሞ ጀምሯል። መቼ? የሁደይቢያ ስምምነት በተፈረመ ጊዜ። ግልጽ ነው አይደለ? የሁደይቢያ ስምምነት ራሱ የመካ መከፈት የተጀመረበት ነው። ዓመል ፈትሕ ተብሎ የሚታሰብ ነው። ቀደም ብሎ ማለት ነው። ወሁወ ቢመካ መካ ውስጥ ሆነው መካን ከተቆጣጠሩ በኋላ እንዲህ ሲሉ የቆሉ ሲሉ ሰምቻለሁኝ አሉ። إن الله ورسوله حرم بيع الخمر والميتة والخنزير والأصنام። የተከለከሉት ቀድሞ ነው፣ ከዚህ በፊት ነው። ለምን እዚህ ቦታ ላይ ማወጃ አስፈለጋቸው? ዓመል ፈትሕ በርካታ ሙሽሪኮች የሰለሙበት ዓመት ነው። በጣም ብዙ ህዝብ የሰለመበት ዓመት ነው። ስለዚህ ሙስሊሞቹ ቀደም ብለው እየተማሩ ነው ያሉት። ቀደም ብለው አውቀዋል በርካታ ህግጋትን፣ አብረው የቆዩ አብረው የነበሩ። እዚህ ግን አዲስ ሰለምቴዎች ዓመል ፈትሕ ላይ በጣም ብዙ ህዝብ መጥቶ የሰለመበት ነው። إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا በቡድን በቡድን እየመጡ በርካታ ህዝብ እየሰለመ የነበረበት ጊዜ ነው። ብዙ ህዝብ ነው የሰለመው። ለኢስላም ባይተዋር ናቸው፣ እንግዳ ናቸው፣ አስተምህሮቱን አያውቁም፣ አዲስ ናቸው። ስለዚህ ቀስ እያደረግን እንነግራቸዋለን። አሁን ኸምራቸውን ይጠጡ አይባልም። አሁን በግታቸውን ይብለው አይባልም። አሁን ጣዖታቸውን ይነግዱ አይባልም። ስለዚህ ህዝቦች በተሰበሰቡበት አዋጁን ማስነገር ያዙ። ህዝቡ እንዲሰማ አደረጉ። إن الله ورسوله አላህና መልእክተኛው حرم بيع الخمر አስካሪ መጠጥ መሸጥን ከልክለዋል፣ እርም አድርገዋል። ስለዚህ መጠቀሙ የተከለከለ ነገር መገበያየቱ ክልክል ነው ማለት ነው። መስቀል አንገት ላይ ማሰር ሐራም እንደሆነ ምንም ጥያቄ የለውም። ነገር ግን ሱቅ በደረቴ ይዘው የሚዞሩ ኮፍያ የሙስሊም ኮፍያ አድርገው መስቀል ሁሉ የሚሸጡ ያጋጥማሉ። አንዳንድ ሰዎች አልፎ አልፎ ይገጥማል እንዲህ አይነት። ይፈቀዳል አይደለም? መስቀል ቀርቶ ከዛም በታች ያለ ይሁን ለራስ መጠቀም የማይፈቀድ ነገር ሽጦ መጠቀሙም አይፈቀድም። ወላ ተዓወኑ ዐለል ኢስሚ ወልዑድዋን በወንጀልና ወሰን በመተላለፍ አትተባበሩ ነው የተባለው። ስለዚህ እኔ አልተጠቀምኩም ሰዎች ግን ይጠቀሙት አይባልም። እንዲያውም ሌላው ቀርቶ መሸጥ መለዋወጥ ቀርቶ ማሸከም አይፈቀድም። አንድ ያችን ዕቃ አቀበለኝ ቢል የኸምር ዕቃ አይፈቀድም።
በምንም መልኩ መነካካት አይፈቀድም። በቀጥታም ይሁን በተዘዋዋሪ መነካካት አይፈቀድም ማለት ነው። በይዕ አልኸምር የኸምር ሽያጭ ማለት ነው። አስካሪ መጠጥ መሸጥ የተከለከለ ነው። ስለዚህ በመኪና መጫን አይፈቀድም። ሙስሊም ባለመኪና ኸምር ሊጭን አይፈቀድለትም። ሙስሊም ጫኝ አውራጅ የሆነ አካል ኸምር ሊጭን ሊያወርድ ሊሸከም አይፈቀድለትም። ወንጀለኛ ነው የሚሆነው። በዚህ አይነት ጉዳይ ላይ በፍጹም መተባበር አይፈቀድም በምንም መልኩ። ወልመይታ በክትም እንደዚሁ ኸምር መሸጥ በአሁኑ ሰዓት የሙስሊም ሀገራት ሳይቀር የሙስሊም አካባቢዎች ሳይቀር ይገጥማል በብዛት አለ። አንዳንዶቹ ጥምጣማቸውን ጠምጥመው ኮፍያቸውን አድርገው ኸምር ቤት ይታያሉ በሚሰቀጥጥ ሁኔታ። ይሄ እጅግ ሰቅጣጭ የሆነ ወንጀል ነው። እንደዚሁም በክት መብላት በክት መሸጥም እንደዚሁ በይዕ አልኸምሪ ወልመይተቲ ወልኺንዚሪ ወልአስናሚ እነዚህ ነገሮች መሸጥ የተከለከለ ነው። እነዚህ ነገሮች መሸጥ የተከለከለ ነው። በክት መሸጥ ይሸጣል አይሸጥም? አዲስ አበባ መግቢያ መግቢያው ላይ እያደፈጠ ተደብቆ ለንግድ ከሚመጡ በጎች ወይም ከብቶች የሚሞቱባቸውን የሚሸጡ አሉ እየደበቁ ቀጥታ ሆቴሎች ጋር እያገናኙ ይሰጣሉ። ከዛስ እጅግ በርካታ ሰው ምን እንደሆነ አያውቅም፣ ተቀብሎ ይበላል። በየአቅጣጫው ይሸጣሉ፣ ዋጋ ቀነስ አድርገው ማለት ነው። ገና ሰው ከሩቅ ሲመጣ ብሎ በምላስ ያሳያሉ። አለው የሞተ እያሉ ነው፣ ምላሱ በዚያ አውጥተው አለ ይላሉ። እንደዚህ ያለ የምትፈልጉ ከሆነ ከዛስ ዋጋ ቀንሰው ያስረክቧቸዋል። ያንን ለገበያ ያቀርባሉ ማለት ነው። ሐራም የምንበላበት መንገድ በዝቷል በአሁኑ ሰዓት፣ አውቀንም ይሁን ሳናውቅ ማለት ነው። ሰው ገንዘብ እንጂ አላህን መፍራት የሚባል ነገር ደንታው ያላደረገ። ነብዩ ሰለላሁ ዐለይሂ ወሰለም አኺሩ ዘማን ሰዎች ገንዘባቸው በሐላል ይምጣ በሐራም የማይጨነቁበት ጊዜ ይመጣል ነው ያሉት። ዋናው ገንዘቡ ይምጣ፣ ምንም አያሳስባቸው፣ ምንም አያስጨንቃቸው። ስለዚህ በክት መሻሻጥንም እንደዚሁ ከልክለዋል። በክት በራሱ ጊዜ ይሙት፣ ደብድበው ይግደሉት፣ በክት በክት ነው። አንገቱ በትክክል ካልታረደ፣ የደም ስሮቹ ተቆርጠው ካልታረደ በክት ነው። በማንኛውም መንገድ ደብድበው ይግደሉት፣ በገደል ይልቀቁት፣ በየትኛው አፍነው ይግደሉት፣ በራሱ ይሙት፣ በክት በክት ነው። ካልታረደ በክቷል ማለት ነው፣ ሞቷል። ወልኺንዚር በአሳማ መሸጥም ምናልባት ሙስሊሞች አካባቢ ይሄ ነገር በብዛት ያለ አይመስለኝም፣ ወላሁ አዕለም። ካፊሮች ግን በብዛት እየተጠቀሙት ነው። እምነታቸው የማይፈቅድ ከመሆኑ ጋር በአሁኑ ሰዓት በስርዓት እየሸጡ ነው ያሉት። ኺንዚር አሳማ እየቀለቡ ቆሻሻ የሆነ ፍጡር ማለት ነው። ቆሻሻ አሳዶ የማያልፍ ፍጡር ማለት ነው። እያረቡ ነው ያሉት በሀገራችን በአሁኑ ሰዓት እያረቡ ለሆቴሎች እያቀረቡ ነው ያሉት። በሆቴሎች ላይ በተለያየ ምክንያት ስልጠናዎች ሲካሄዱ እዛ ሄደው ምን እንደሆነ የማያውቁ ሙስሊሞች አሉ የሚጠቀሙ። ስጋው normal ይመስላቸዋል፣ ቅልቅል ነው። የአሳማው ስጋ አለ፣ የሌላው ስጋ አለ፣ የምኑ አለ ምኑ አለ። والخنزير እንደዚሁም አሳማ፣ والأصنام ጣዖታት፣ እነዚህ መጠቀም ብቻ አይደለም መሸጡን ከልክለዋል፣ እርም አድርገዋል። እዚህ ላይ የተዘረዘረው መሸጥ ነው። ልብ በሉ። የት ነው የተጠቀሰው? إن الله ورسوله حرم بيع ነው የሚለው አይደለ? ሽያጭ። እነዚህ ነገሮች መሸጥ ተከልክለዋል። ለምን? ሐራም ስለሆኑ ማለት ነው። መጠቀማቸው ሐራም ስለሆነ በእነዚህ መገበያየት መሻሻጥም ተከልክሏል። ፈቂለ ያ ረሱላላህ የአላህ መልእክተኛ ሆይ ተባለ ከታዳሚው፣ አራአይተ ሹሑመ አልመይታ የበክት ሞራዎችን በተመለከተ እስኪ ንገረን። ማለት እነሱን መሻሻጥ ይቻላል ወይ ሊሆን ይችላል ጥያቄው፣ ወይም ደግሞ እነሱን መጠቀም ይቻላል ወይ ሊሆን ይችላል። ሁለቱንም ሊይዝ ይችላል ጥያቄው። ምክንያቱም ከኋላ የተዘረዘረው ስለ ሽያጭ ስለሆነ እነዚህንስ መሸጥ ይቻላል ወይ ሊሆን ይችላል። ወይም ደግሞ እንዲህ አይነት ፋይዳ አላቸው ተዘርዝረዋል ጥቅሞቻቸው። እነዚህ ጥቅሞች ስላሉ መጠቀም ይፈቀዳል ወይ? ፈኢነሁ ዩጥላ ቢሃ ሱፉን ጀልባዎች በእነሱ ይቀባሉ ይለቀለቃሉ። ወይደሃኑ ወይም ወይድሃኑ ቢሃ الجلود ቆዳዎች በእነሱ ይለዘብና ምን ይደረጋል? ይለዘባል፣ ይለሰለሳል ማለት ነው። ወየስተስቢሑ ቢሃ الناس ሰዎችም እንደዚሁ ለመብራትነት ይጠቀሟቸዋል። ስለዚህ እነሱን መጠቀም ይፈቀዳል ወይ? ወይም እነሱን መሻሻጥ ይፈቀዳል ወይ መሸጥ?
ቃለ ላ አይፈቀድም። ማንኛው ሁለቱንም ይይዛል፣ ሁለቱንም ያካትታል። ቀጥታ ከመልእክተኛው ሰለላሁ ዐለይሂ ወሰለም የመጀመሪያ አነጋገር ጋር ስናያይዘው እነሱን መሸጥም አይፈቀድም ይሆናል። መጠቀም ከተባለ እነሱን መጠቀም አይፈቀድም የሚለውም በአብሮታ ይካተታል ማለት ነው። ሁወ ሐራሙን ክልክል ነው። ثم قال رسول الله صلى الله عليه وسلم هو البيع ሊሆን ይችላል ወይም الاستعمال بها መሸጡ ሐራም ነው፣ መጠቀሙ ሐራም ነው። ከዛም የአላህ መልእክተኛ قاتل الله اليهود ይሁዶችን አላህ ይርገማቸው፣ አላህ ይግደላቸው አሉ። إن الله حرم عليهم الشحوم አላህ ሞራዎችን በእነሱ ላይ ክልክል አደረገባቸው። ይህን ሲያደርግባቸው ጊዜ ፈጀመሉሁ ወይም ፈአጅመሉሁ አቀለጡትና ثم باعوه ከዛም ሸጡት። ፈአከሉ ثمنه ዋጋውን በሉት። የበሉት ዞሮ ዞሮ ሞራውን ነው ማለት ነው። የሐራም ግብይት ያንን ሐራም ነገር መመገብ ተደርጎ ነው የሚቆጠረው ማለት ነው። ከዚህ አነጋገር በሐራም ነገር መገበያየት እኔ ኸምር አልጠጣም ነገር ግን ሽጬ እጠቀማለሁ ቢል ኸምር እንደመጠጣት ነው። ይሄ ኸምር እንደመጠጣት ነው። በርካታ የጫት ነጋዴዎች ጫት አይቀሙም። አስተውላችኋቸው ከሆነ ብዙዎቹ አይቀሙም። ማቀበል ነው፣ ለሌሎች ማቅረብ ነው። እነሱ ቃሙም አልቃሙም እንደ ቃሙ ነው። እንዲያውም መርዝ ነው እያከፋፈሉ ያሉት። إن الله حرم عليهم الشحوم فأجملوه ثم باعوه فأكلوا ثمنه። በሐራም የሚገበያይ ሰው ሐራም የሚመገብ ሰው ያንን የተከለከለውን ነገር ቀጥታ እንደመመገብ ነው የሚቆጠረው። ከዚህ ሐዲስ ምን እንወስዳለን? ቃተለ አላሁ اليهود ህዝቦችን እንደ ጥቅል በጅምላ በዚህ መልኩ በተለይ ከሃዲዎችን መራገም እንደሚቻል፣ ሁለተኛ እነሱ የተወገዙበት የተረገሙበት ምክንያት ሐራም የሆነን ነገር በብልጣብልጥነት በዘዴ መጠቀማቸው ነው። ሐራምን ነገር በዚህ መልኩ ሸዋውደው መጠቀም ልክ አይሁዶች ላይ እንደደረሰው እርግማን የሚያስከትል እንደሆነ ያልተፈቀደን ነገር በዘዴ የሚጠቀሙ ሰዎች አሉ። በብልጠት የሚጠቀሙ ሰዎች አሉ። ይሁዶች ይሄ መታወቂያቸው ነው። ሒየል ያበዛሉ። ሒየል ማለት ሽወዳዎችን ማለት ነው። ሒላ ቅዳሜ ቀን ስራ እንሰራም ብለው በራሳቸው ጊዜ ህግ አወጡ። ከዚህ በኋላ እንግዲያው በቃ ህጉ ጸንቷል፣ እንዳትሰሩ እንዳትሰሩ ተባሉ። መለኮታዊ ትእዛዝ መጣ። አላህ ሲፈትናቸው በአሳ ባህር ዳርቻ ላይ የሚኖሩ በአሳ ማጥመድ የሚተዳደሩ ሰዎች፣ በአሳ ማስገር የሚተዳደሩ ሰዎች አሳዎች የሚመጡት ቅዳሜ ብቻ ሆነ። ቅዳሜ ደግሞ ስራ እንዳይሰሩ ወስነዋል። ህጉ ህግ ሆኖ ጸንቷል። በሌላ ጊዜ አልመጣ አለ። ምን ያደርጉ? መረባቸውን ጅሙዓ ይጥሉታል፣ አርብ። አሳዎቹ ቅዳሜ መጥተው ይገባሉ። ቅዳሜ እያዩ አይነኳቸውም። እሁድ መጥተው ሰብስበው ይወስዳሉ። ስራው እየተሰራ ያለው መቼ ነው? ቅዳሜ ነው። ተው ይሄ ብልጣብልጥነት አያዋጣም ተው ተባሉ። ማስጠንቀቂያ ደረሰ። ሊቀበሉ አልፈቀዱም። አላህ ሲፈትናቸው አሳዎቹ በብዛት የሚመጡት አሁንም ቅዳሜ ብቻ ሆነ። ሰው በራሱ ጊዜ አጎል መድረቅረቅ ውስጥ ሲገባ፣ ነገሮችን ማጠባበቅ ውስጥ ሲገባ እንዲህ አይነት ፈተና ይገጥመዋል። ራሳቸው እንዲህ አይነት ህግ አመጡ። በዚያም ህጋቸው የተነሳ አላህ ያዛቸው መፈተኛ። አሳዎቹ በብዛት የሚመጡት በቡድን የሚመጡት ቅዳሜ ሆነ። ጅሙዓ መረቡን ይጥሉታል። ከዛ ቅዳሜ ይመለከታሉ ዝም ብለው አይነኩም መረቡን። ቀጥታ ቅዳሜ መጥቶ አሳው በቡድን ይገባል። እነሱ እሁድ ሰብስበው ይወስዳሉ። ቢባል ቢባሉ እምቢ አሉ። አላህ ቀጥታ ወደ ዝንጀሮነት ወደ አሳማነት ነው የቀየራቸው። አይቀጡ ቅጣት። እነሱ የተቀጡት አይነት ህዝብ አልተቀጣም፣ ሌላ ህዝብ አልተቀጣም። ተንኮለኛ አካሄድ ሲሄዱ ተንኮላቸውን የሚያጋልጥ ትዝታ ራሳቸው ላይ እንዲቀር አደረገባቸው። ስለዚህ እንዲህ አይነት ብልጣብልጥ የሆኑ ዘዴዎችን በመጠቀም ሐራም ነገሮችን የሚፈቅዱ ሰዎች የአይሁድ ሱናን የተከተሉት የአይሁድ አካሄድን ነው የተከተሉት ማለት ነው። ይሄ አህባሾች ጋር በከፊል የሚንጸባረቅ ነገር ነው። ሐራም የሆኑ ነገሮችን በእንዲህ አይነት ብልጣብልጥነት የሚጠቀሙ ሰዎች አሉ ከውስጣቸው። قاتل الله اليهود إن الله حرم عليهم الشحوم فجملوه ወይም فأجملوه ثم باعوه فأكلوا ثمنه። የተከለከለው ሞራ ምን አይነት ነው? የምን ሞራ ነው? የሞተ የበክት ከሆነ ነው። የበክት ከሆነ ነው እንጂ የበክት ካልሆነ አልተከለከለም። አብረን እንዳናካትተው እዚህ ውስጥ ማለት ነው። እሺ፣ ስለዚህ ከሐዲሱ ምን ምን እንወስዳለን? አንደኛ ነብዩ ሰለላሁ ዐለይሂ ወሰለም እነዚህን አራት ነገሮችን መሸጥ እና መጠቀም እንደከለከሉ። አራቱ ነገሮች ምን ምን ናቸው? አስካሪ መጠጥ መሸጥ፣ በክት፣ አሳማና ጣዖታትን መሸጥን ማለት ነውና መጠቀሙ የተከለከለ እንደሆነ፣ በዲን ውስጥ የተከለከሉ ነገሮችን ለመሸወድ ለማለፍ ብልጣብልጥነት መጠቀም ሐራም እንደሆነ፣ ክልክል እንደሆነ። አብደላህ አልሐረሪ የሚባለው ሰው የአሕባሽ ቁንጮ የሆነው ሰው ወሃቢዮችን ተከትላችሁ እንዳትሰግዱ እያለ ተከታዮችን ሲያስተምር፣ እሺ ሳዑዲ ውስጥ የምንኖር እንዴት እናድርግ ሲሉት ሽንኩርት ብሉ አላቸው። ነብዩ ሰለላሁ ዐለይሂ ወሰለም ሽንኩርት የበላ ሰው መስጂድ እንዳይቀርብ ብለዋል። ሽንኩርት እየበላችሁ ከጀማዓ ቅሩ አላቸው። ሽንኩርት የበላ መስጂድ አይቅረብ የተባለው መልእክቱ ከጀማዓ ለመቅረት ሰበብ ይሁን አይደለም፣ እነሱ ማምለጫ ሰበብ ማድረጋቸው ነው። እንዲህ አይነት በርካታ ሌሎችም ነገሮች አሏቸው አህባሾች ዘንድ። ሌላ ከሐዲሱ የምንወስደው ዘሙል የሁድ፣ የሁዶች የተወገዙ እንደሆነ፣ ለምን እንዲህ አይነት ብልጣ ብልጥነቶችን ወደ ሐራም ለመድረስ ብልጠቶችን ስለሚጠቀሙ አላህ እንደረገማቸው እንዳወገዛቸው። ሌላኛው ከሐዲሱ የምንወስደው ይሁዶች የወደቁበት ጥፋት ላይ ሙስሊሞች እንዳይወድቁ ከባድ ማስጠንቀቂያ እንደተላለፈ ከሐዲሱ እንወስዳለን ማለት ነው። ሌላ ከሐዲሱ የምንወስደው አላህ ክልክል ያደረገው ነገር መጠቀሙ የተከለከለ ነገር መሸጡ ዋጋውን መጠቀሙም የተከለከለ እንደሆነ፣ ሽጦ ዋጋውን መብላትም ሐራም እንደሆነ ከሐዲሱ እንወስዳለን ማለት ነው። ሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።